ትዝታ ዘአራዳ።
ዛሬም የትዝታችን ርዕሰ ጉዳይ በ1866 ዓ ም ተወልደው በ1888 ዓ ም ገና በ22 ዓመት ዕድሜያቸው በታላቁ የአድዋ ጦርነት ተካፍለው የኢጣሊያን ወራሪ ጦር ድል ካደረገው የሚኒሊክ ሰራዊት ጋር በድል አድራጊነት ተመልሰው እንደገና በ1928 ዓ ም ፋሽስት ኢጣሊያ አገራችንን በወረረ ጊዜ የ62 ዓመት አረጋዊ ሆነው ዘምተው ታላቅ የጀግንነት ሙያ ፈጽመው በ1929 የካቲት ወር የተሰዉት ደጃዝማች ገብረ ማርያም ጋሪ አባ ንጠቅ ናቸው። ታላቁ ጀግና ደጃዝማች ገብረ ማርያም ጋሪ ያረፉት የካቲት 13 ቀን 1929 ዓ ም ነበር። ስለ ደጃዝማች ገብረ ማርያም ጋሪ ስናነሳ ለዝግጅታችን ዋቢ ከሆኑን መጽሐፍት ዋነኛው በደጃዝማች ገብረ ማርያም የልጅ ልጆች ተወጥኖ ስሜነህ በትረ ዮሐንስና ፍጹም ወልደ ማርያም ያዘጋጁት የደጃዝማች ገብረ ማርያም ጋሪ ጎዳና አባ ንጠቅ ገብሬ አጭር የሕይወት ታሪክ ሲሆን ሌሎችም መዛግብት ተመልክተናል። ለዋቢ መዛግብቶቻችን ባለመብቶች በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ንጉሠ ነገሥቱ አዲስ አበባን ለቀው ወደ ስደት መሄዳቸውና ዋና ከተማይቱ ሚያዝያ 27 ቀን በሰሜን በኩል በመጣው በማርሻል ፒየትሮ ባዶሊዮ በሚመራው የጣሊያን ሰራዊት ስር መውደቅ ለአርበኞቹ መጥፎ ዜና ሲሆን፣ ለጠላት ግን የድል ብስራት ነበር። በራስ ደስታ ዳምጠው ስር ከፍተኛ ቦታ ተሰጥቷቸው ባለመልካም ዝና ከነበሩት አርበኞች መካከል ፊታውራሪ ታደመ አንበሶ በዚች በክፉ ሰዓት እናት አገራቸውን ከድተው ወደ ጠላት ጦር ኮበለሉ። ፊታውራሪ ታደመ አንበሶ ለጠላት ጦር አሳልፈው በሰጡት መረጃ መሠረት እሁድ ግንቦት 9 ቀን 7 የጠላት አውሮፕላኖች በስፍራው ላይ የመርዝ ጥቃት ሰነዘሩ። በጥቃቱም የደጃዝማች ገብረ ማርያም የባለቤታቸው ወንድም የሆነው ሻምበል አበራ ጎሹና በጠቅላላው 25 ሰዎች ሲሞቱ የወንድማቸው የቀኛዝማች ኡርጋ ልጅ ግራዝማች ታደሰ ኡርጋ ከአውሮፕላን በተወረወረው መርዝ ክፉኛ ተጎድቶ ስለነበር በግንቦት 11 ቀን ሕይወቱ ልታልፍ በቃች። ግንቦት 10 ቀን 1928 ዓ ም ድኑን ላይ ደጃዝማች ገብረ ማርያም በታላቅ ወንድማቸው በቀኛዝማች ኡርጋ ጋሪ፣ በሻቃ በቀለ ወያና በፊታውራሪ ተሰማ አብዲ በመታገዝ የሁለት አቅጣጫ ጥቃታቸውን በያዙት አነስተኛ የጦር መሳሪያ በጠላት ላይ አፋፍመው ነበር። በተለይም የመድፍ ቴክኒክና ተኩስ አዋቂው ሻቃ በቀለ ወያ ከዋናው ጦር አዛዥ ጋር በመሆን ሁለቱን መድፎች በተሳካ ሁኔታ በመጠቀማቸው በጠላት ላይ ከፍተኛ ውድቀት አድርሰዋል። መጨረሻም ወገን በሽምቅ ሳይሆን በመደበኛ ውጊያ ብቃት አሸናፊነቱን አረጋገጠ። ደጃዝማች ከድኑን ድል በኋላ በግንቦት መጨረሻ ላይ በምርኮ ያገኟቸውን መሳሪያዎች በመያዝ ወደ ዋደራ በከፍተኛ ድል አድራጊነት ተመለሱ። የጠላት ጦር በዚህ ውጊያ ላይ ሽንፈትን ስለቀመሰ በዓለም ሕግ የተከለከለውን የመርዝ ጋዝ በየጊዜው እየመጣ በወገን ጦር ሰራዊት ላይ ይጥል ነበር። በተለያዩ የጦርነት አውደ ውጊያዎች ላይ በተደጋጋሚ ሽንፈትን የቀመሰው የጠላት ጦር ተጨማሪ ኃይል እንዲመጣለት የበላይ አካሉን ከመጠየቁም በላይ ይኸው ጥያቄ እስኪፈጸም ድረስ ነገሌን መልቀቅ ግድ ሆነበት። ይሁን እንጂ ከፍተኛ የእግረኛ ኃይል፣ ቀላልና ከባድ የጦር መሳሪያዎችን በመላኩ ጠላት ነገሌ ላይ ተጠናክሮ እንዲቀጥል አጋጣሚው የፈቀደለት ሲሆን፣ ጥቃቱን ግን ከተጨማሪ አደጋ ለማዳን እንዲያስችለው ከዋደራ ወደ ሜጋ አቅጣጫ እንዲያዞር ተገዷል። የሜጋው ዘመቻ በጣሊያኖች በኩል እንደታሰበው ቀላል አልነበረም። የደቡብ ግንባር በማየሉ ምክንያት በንጉሠ ነገሥቱ ትእዛዝ ከወለጋ ሰራዊታቸውን ይዘው የተንቀሳቀሱት ጀግናው ደጃዝማች ደባይ ወልደ አማኑኤል በመልካ ጉባ በኩል ተንቀሳቅሰው በመምጣት የጠላትን የፊት ለፊት እርምጃ በመግታት ማቆም ቻሉ። ከዚህም በተጨማሪ የመጀመሪያው ጥቃት ጠላትን በማሸነፍ ወደ ጎሎልቻ እንዲያፈገፍግ ለማድረግም ችለው ነበር። የጠላትን እግረኛ መግታት የቻሉት እኚህ ጀግና መድፉንና የአውሮፕላን መርዙን ለመቋቋም ግን እጅግ የሚከብድ ሆኖ አገኙት። ጥቅምት 1 ቀን 1929 ዓ.ም ጣሊያኖች መርዝ በሚረጩ አውሮፕላኖቻቸው እየታገዙ ሙሉ ቀን ባደረጉት የማጥቃት ውጊያ ደጃዝማች ደባይ በጦር ሜዳ ላይ ለአገራቸው በክብር ወደቁ። የጀባ ስሬም በር ተጣሰ። በዚያን ቀን የደቡብ ግንባር ተሰልፎ የነበረው የኢትዮጵያ ጦር ተፈታ። ጣሊያኖችም ደጃዝማች ደባይን በማድነቅ አስከሬናቸውን ፎቶግራፍ አንስተው በክብር ከወደቁበት ምሽጋቸው ውስጥ ጦራቸውን አሰልፈው የክብር ሰላምታ እንዲሰጣቸው አድርገው ነበር። በወታደራዊ ደንብና ሥርዓትም እንዲቀበሩ አድርገዋል። ህዳር 8 ቀን ደጃዝማች ገብረ ማርያም በመትረየሳቸውና ገላግሌ በሚሰኘው ባለጋሻ መድፍ እየተረዱ የጎህ ማጥቃት ሰነዘሩ። በዚህ ውጊያ ከ100 በላይ የሆኑ የኢጣሊያን ወታደሮች ሲደመሰሱ ጫካውን ተገን አድርጎ ካመለጠው የአገር ተወላጅ ባንዳ የተረፈው እዚያው ጫካ ውስጥ በብዛት ሞቶ ተገኘ። ከዚህ ውጊያ በኋላ የማርሻል ግራዚያኒ መልእክተኛ የነበረው ሙሴ ቀስተኛ፣ ካስተኛ ነው ስሙ፣ እንዳረጋገጠው አንድ የጦር ጀነራልም ተገድሏል። ጠላት ከሰዓት በኋላ ተጠናክሮ ጥቃት ሰነዘረ። የአውሮፕላን ድብደባው የሚፈለገውን ያህል ጉዳት አለማድረሱን ጣሊያኖች ሲያረጋግጡ የመሪዎችንና የሰራዊቱን ሕሊና ለመጉዳት የአካባቢውን ገበሬና ከተሞችን በቦምብ መደብደብ ጀመሩ። ይሁንና ምንም የፈየደላቸው ነገር አልነበረም። ህዳር 9 ቀን ጀምሮ ባደረገው ጥቃት ምንም ውጤት ያላመጣለት የጠላት ጦር አዛዥ ጀነራል ጆሎዞ ለጀነራል ግራዚያኒ እንዲህ የሚል መልእክት አስተላለፈ። የተፈሪ ኬላን በር ጥሼ ወደ ይርጋለም ወደ መሃል አገር ለማለፍ አልቻልኩም። ስለዚህ የጦር ወታደሮችን እንዲያስኩ ወደ ኋላ ማፈግፈግ ግድ ሆኖብኛል። ጀነራል ግራዚያኒ እንዲህ ብሎ መለሰለት። ስፍራህን ለቀህ ወደ ኋላ ብትመለስ እስካሁን ያገኘነውን የድል ታሪክ ሁሉ ጥቁር ቀለም ያፈሰስክበት ማለት ነው። ከአሁን ሰዓት ጀምሮ ብዙ አውሮፕላኖች፣ 40,000 እግረኛ ጦር ሌትና ቀን ገስግሶ ይደርስልሃል። በርታ። የተላከው ጦር እንደደረሰ የጠላት ጦር ተጠናከረ። ከህዳር 16 ቀን ጀምሮ ከባድ ጥቃት ሰነዘረ። በተከታታይ እስከ ህዳር 19 ድረስ በቀጠለው ፍልሚያ ጣሊያኖች ከ50 ያላነሱ አውሮፕላኖችንና የዚያኑ ያህል መድፍና ታንክ በማሰለፍ የኢትዮጵያን ጦር ገጠሙ። አባ ንጠቅ ሻለቃ በቀለ ወያን፣ ወንድማቸውን ቀኛዝማች ኡርጋ ጋሪን፣ ሌሎች ቤተሰቦቻቸውንና የሲዳሞን ጦር ይዘው የጠላትን እግረኛ ለአራት ተከታታይ ቀናት መከቱ። ብዙ የጠላት ታንኮች ተቃጥለዋል። ብዙ የጠላት ኃይልም ተደምስሷል። ይሁን እንጂ የወገን ኃይል ሲመናመን የጠላት ኃይል እየጨመረ ከመሄዱም በላይ በስንቅም ሆነ በትጥቅ በኩል ለወገን የሚቀርብ አንዳችም ነገር ስላልነበረ ድል ለጠላት እየቀረበ መጣ። ህዳር 19 ቀን የተፈሪ ኬላ ምሽግ በጠላት ቁጥጥር ስር ወደቀች።
ጀግና በለው፣ ጀግና በለው፣ ጀግና በለው፣ ፈሪም ዱር በላው።
አርቤጎና ላይ ተዘጋጅቶ ጠላትን እስከ መጨረሻው ለመፋለም እንዲቻል ኃይል ማሰባሰብ አስፈላጊ ነበር። ይሁን እንጂ አሁንም ሥራው ከባድ ነው። ጠላት በአውሮፕላን፣ ባንዳ በደፈጣ የወገንን የውጊያ ዝግጅት ተፈታተኑት። ያም ቢሆን በምስራቅና በሰሜን ያስከፈቱትን በር በደቡብ አልቻሉበትም። ጣሊያኖች በደቡብ አቅጣጫ ያደርጉት የነበረው ጥቃት እንዳልተሳካላቸው በማመን ራስ ደስታና ደጃዝማች ገብረ ማርያም አርቤጎና በነበሩበት ወቅት በደቡብ ግዛት የጣሊያን ጦር አዛዥ የነበረው ከጀነራል ጀሎዞ የተላከው ደብዳቤ ይድረስ ለተከበራችሁ ራስ ደስታና ደጃዝማች ገብረ ማርያም ከሰላምታ ጋር። በትግሬና በሐረርጌ የመጣው ጦር አዲስ አበባ ገብቷል። እኔ ብቻ እንዳልገባ ብትከለክሉኝ ምን ጥቅም ታገኛላችሁ? በሁለታችንም በኩል የሕዝብ ደም አይፍሰስ። እኔም ክፍሌ እስከ ጅማ ነው። በጋርዱላ በኩል ለማለፍ አስቤያለሁ። አላስገባም ብትሉ በግድ በአዲስ አበባ በኩል ረዳት ይመጣልኛል። ስለ አገራችሁ ነጻነት እስካሁን በመከራከራችሁ የኢጣሊያ መንግሥት በጣም ያመሰግናችኋል። እምቢ ብትሉ ግን ሁላችንንም እግዚአብሔር በቀንና በመንገድ ይምራን። በዚህ ደብዳቤ ላይ መኳንንቱ እየተነጋገሩ እያለ ሌላ ደብዳቤ የያዘ ኢጣሊያዊ መልእክተኛ አርቤጎና ገባ። መልእክተኛው ሙሴ ቀስተኛ ነበር።
ከማርሻል ግራዚያኒ የተላከው ደብዳቤ እንዲህ ይላል። ይድረስ ለክቡር ራስ ደስታና ደጃዝማች ገብረ ማርያም ከሰላምታ ጋር። ይድረስ ለክቡር ራስ ደስታና ደጃዝማች ገብረ ማርያም ከሰላምታ ጋር። ስለ ነጻነታችሁ እስካሁን ስለ ተከራከራችሁ የኢጣሊያ መንግሥት በጣም ያመሰግናችኋል። በደሴ፣ በሐረርጌና በድሬዳዋ ባንዲራችን ትውለበለባለች። አዲስ አበባም በባንዲራችን ስር ነች። እናንተ በአንድ ሲዳሞ ክፍል ከኢጣሊያ መንግሥት ተከላክላችሁ ምንም ጥቅም አታገኙም። ሰላማዊ ባንዲራ ብትቀበሉ ይሻላችኋል። እስከዚያም ከያዛችሁት የጦር መሣሪያ ሁለቱን እጅ አስቀርታችሁ አንዱን እጅ ለመንግሥት እንድታስገቡ ሙሴ ቀስተኛ ልኬያለሁና የቀረውን በቃል ይንገራችሁ። እምቢ ብትሉ ግን እስከ አንድ ወር ድረስ የምትመክሩበት ቀን ሰጥቻችኋለሁ። ከዚያ ካለፈ 40,000 የአረብ ወታደርና 22 አውሮፕላን እንደ ውሃ ሙላት የሚፈሱ ተወላጅ ባንዳ እናንተን የሚከታተል አዘጋጅቻለሁና ማምለጫ የላችሁም። የመጨረሻ ቃሌ ነው። ሙሴ ቀስተኛ የግራዚያኒን ደብዳቤ በመስጠት ብቻ አልተወሰነም። የራሱንም ምክር መሰል ነገር አከለበት። የኢጣሊያ መንግሥት ዛሬ አዲስ አበባና መላውን ኢትዮጵያ ከተቆጣጠረ በኋላ ተዋግታችሁ ምንም የምታገኙት ጥቅም የለም። ወደ ጠረፍም ለመሄድ በር በሩ ተይዟልና ማምለጫ የላችሁም። ንጉሣችሁ የአውሮፓን መንግሥታት እርዳታ ለምኖ እስኪመጣላችሁ ድረስ አያሌ ዓመታት ይፈጃል። ላረጋግጥላችሁና ተመልሶ አይመጣም። ደግሞም ኢትዮጵያን ከለቀቀ 17 ወራት ሆኖታል። የኢጣሊያን መንግሥት እስካሁን ወጋችሁት። ምንም እንኳን ጥፋት ቢኖርባችሁም መንግሥት ምሕረት አድርጎላችኋልና እንድትገቡ እኔም ስለማውቃችሁ አማልዳችኋለሁ። ራስ ደስታ ዳምጠውና ደጃዝማች ገብረ ማርያም ማድረግ የሚገባቸውን መከሩ። ስለዚህም ከሌሎች የጦር መሪዎች ጋር ከተነጋገሩ በኋላ የሚከተለውን ለግራዚያኒ ጽፈው በቀስተኛ እጅ ላኩለት። ይድረስ ለማርሻል ግራዚያኒ። የላክልን ደብዳቤ ደረሰን። አዲስ አበባ መግባትን ሰምተናል። እኛም ስለ ነጻነታችን እስከ ሕይወታችን ፍጻሜ ድረስ መከራከር የሚገባን ነው። የጦር መሣሪያውም የነጻነት መከላከያችን ስለሆነ የሰንደቅ ዓላማችን ምልክት ነውና አናስረክብህም። አንተም ኢትዮጵያን ይዣለሁ ካልክ ሰላማዊው ሕዝብና ድሃው በከንቱ እንዳያልቅ፣ አሮጊት፣ ሕፃናት፣ ቄስና ባላገር አደጋ እንዳይደርስባቸው እንዲጠብቁ ለሹማምንት ትእዛዝ ማስተላለፍ ነው። ለነጻነት መሞትና መሰቃየት በእኛ ብቻ አልተጀመረም። በሁሉም መንግሥት እንዲህ ያለው ሁከት ደርሶበታል ወይም ሳይደርስበት አይቀርም ይሆናል። እኛ ግን ለአንተ ማስረከብ የሚገባን የደማችንን ጠብታ ብቻ ነው እንጂ እንኳንስ እጃችንን አንዲት ሰባራ ጠመንጃ አንሰጥህም።
ጀግና በለው፣ ጀግና በለው፣ ጀግና በለው፣ ፈሪም ዱር በላው።
ጥር 1 ቀን ሻንቆ በተሰኘው ስፍራ ላይ በተደረገው ውጊያ ኢትዮጵያውያኖች በጠላት እግረኞች ላይ ከፍተኛ ድል ሲቀዳጁ፣ ጫካው ላይ እሳት የለቀቁትን አውሮፕላኖች ግን መቆጣጠር አልተቻለም ነበር። ለረጅም ጊዜ የጠላት እግረኛ መቅሰፍት ሆኖ ካለምንም እርዳታ ሲዋጋ የከረመው የኢትዮጵያ ጀግና ከልክ ባለፈ አውሮፕላን በቦምብና በመርዝ ጋዝ በመደብደቡ ቁጥሩ እጅግ ተመናመነ። አውሮፕላኖቹ ቀደም ሲል ያደርጉ እንደነበረው የወገንን ሞራል ለመፈታተን በአካባቢው የሚታየውን የሰው ዘር እንስሳም ሆነ መኖሪያ ቤት ሳይለዩ ደበደቡ። ስለዚህም ይህን ቦታ ለመቀየር ምክር አስፈለገ። ከ2 ወር ስቃይና እጅግ ፈታኝ ከሆነ ጦርነት በኋላ አርበጎና ተለቆ ጉዞ ወደ ባሌ ሆነ። የባሌ ጉዞ የተመረጠው በቁጥር ከፍ ያለ የወገን ሰራዊት በዚህ ግዛት ስለሚገኝ ውጊያውን አጠናክሮ ለመቀጠል ነበር። ከጉዞ ከባድነትና ጠመዝማዛነት የተነሳ አቅምን በመፈታተናቸው እነዚያ የጠላት ቅስም የሰበሩ የደጃዝማች ገብረ ማርያም መድፎች ተነቃቅለው ተጣሉ። ውጊያው በመንገድም ላይ ሁሉ ቀጠለ። ዳይላ በተሰኘው ስፍራ ላይ በተደረገው ትንቅንቅ ጠላት የዘጋውን መንገድ የወገን ጦር ለማስከፈት ቢችልም ወገን አሁንም መሥዋዕትነት ከፈለ። በመጨረሻም ጥር አጋማሽ ላይ የወገን ጦር ሲዳሞን ሙሉ በሙሉ ለቆ ባሌ ግዛት ገባ። የሲዳሞ አርበኛ ባሌ ውስጥ ዶዶላ አጠገብ ከምትገኘው አረና ላይ ግስጋሴውን ለመግታት ከገጠመው የጠላት ሰራዊት ጋር ሌላ አዲስ ጦርነት በማካሄድ መንገዱን አስከፈተ። በዚህ ቦታ ላይ ጓዙ እረፍት ሲያደርግ ከደጃዝማች በየነ መርዕድና ከፊታውራሪ ሽመልስ ሀብቴ ጦር ጋር ተገናኘ። ሁኔታው ለጣሊያኖች እጅግ አስደንጋጭ ነበርና ኃይላቸውን በማሰባሰብ ጥቃታቸውን ከሁሉም አቅጣጫ አፋፋሙት። ይህንን ጥቃት ለመቋቋም የሲዳሞ አርበኛ ጉዞውን ያደረገው አርሲ ውስጥ ወደምትገኘው ሄበኖ ወደምትባለው ቀበሌ ነበር። ጠላት የወገንን መጨረሻ ሳያረጋግጥ አርፎ መተኛት አልቻለም። በመሆኑም ሄበኖ ሌላዋ የጦርነት አውድማ ልትሆን በቃች። ጠላት ሙሉ ዝግጅቱን አድርጎ ካጠናቀቀ በኋላ ጥር 20 ቀን ከንጋቱ 12 ሰዓት ጦርነቱ ተጀመረ። በዚህ ውጊያ ዋነኞቹ የጦር መሪዎች እልኸኛውን የኢትዮጵያን ጀግና ይዘው የመጨረሻውን ፍልሚያ ያደርጉ ዘንድ ተገደዱ። ራስ ደስታ ዳምጠው፣ ቁስለኛው ደጃዝማች ገብረ ማርያም ጋሪ፣ ደጃዝማች በዛብህ ስለሺ፣ ደጃዝማች በየነ መርዕድና ፊታውራሪ ሽመልስ ሀብቴ በዚያ ሜዳ ላይ በመሪነት ብቻ ሳይሆን በተራ ተዋጊነት መትረየስ ይዘው ተሰለፉ። ውጊያው ሜዳ ላይ በመሆኑ የጠላት አውሮፕላን እንደ ልቡ መርዙን እንዳያርከፈክፍ አርበኛው ከጠላት ጋር መቀላቀሉ የተሻለ መሆኑ በመታመኑ የጨበጣ ውጊያ ትእዛዝ ተሰጠ። በዚህ ጦርነት ላይ የጠላት ጦር በ20 የጦር አውሮፕላኖችና 13 የሚሆኑ መድፎች በመታገዝ ነበር ወደ ጦርነት የገባው። በውጊያው መጨረሻ እንደታየው ሄበኖን በሁሉም አቅጣጫ ለመክበብ የተደረገው የጣሊያኖች ሙከራ ካለመሳካቱም በላይ ጠላት የሚወጋውንና አብሮት የሚዋጋውን እንኳን መለየት እስከሚያቅተው ድረስ ተቸገረ። በተለይ ደጃዝማች ገብረ ማርያም ጋሪ አመርቅዞ እየመገለ ይጥዘጥዛቸው የነበረውን እግራቸውን ከምንም ባለመቁጠር የታጠቁትን ሱሪ ወደ ላይ በመሰብሰብ ያለ ጫማ እየተራመዱ በያዙት ግንባር በኩል በግራና በቀኝ እየተሽከረከሩ ዝናር ሙሉ ያጎረሱትን መትረየስ በጠላት አካል በመክተት የማምለጫ በር ማስከፈታቸው ለዕለቱ ጦርነት ድል አንዱ ድንቅ እንደነበረ ተመስክሯል። በዚህ ውጊያ ላይ ኢትዮጵያውያኖች በከፍተኛ ትንቅንቅ ሄመኖን ከጠላት ከማዳናቸውም በላይ በጠላት የጦር ኃይል ላይ ከፍተኛ ጉዳት አድርሰዋል። ይሁን እንጂ በተጋለጠው ሰፊ ሜዳ ላይ የረጅም ርቀት መሳሪያና የአውሮፕላን ድብደባ በወገን ላይ ጉዳት ማስከተሉ አልቀረም። በዚህ ፍልሚያ ብዙዎች ለሀገራቸው ክብር ራሳቸውን አሳልፈው ሰጡ። በዕለቱ ከተሰዉት ጀግኖች መካከል የጦሩ ገበሬ ፊታውራሪ ሽመልስ ሀብቴ ይገኙበታል። የሄበኖን ሰላም በደማቸው ያረጋገጡት የኢትዮጵያ ልጆች ፊታውራሪ ሽመልስንና ሌሎቹን ለሀገራቸው ክብር መሥዋዕትነት የከፈሉ ጀግኖችን በዚሁ ቦታ ላይ ሥርዓተ ቀብራቸውን በሙሉ ወታደራዊ ክብር አስፈጸሙላቸው። የጠላት ኃይል በመሳሪያም ሆነ በሰው ኃይል እየተጠናከረ መሄድና የወገን ኃይል ከራሱ ከሚዋጋለት ኅብረተሰብ እርዳታ ማጣት ብቻ ሳይሆን በየደረሰበት ቦታ ሁሉ መዋከብና ለሰላማዊ ኅብረተሰብ የጥቃት መንስኤ መሆኑን በማወቅ ዋና ዋናዎቹ የጦር አዛዦች ተመካከሩ። ከአገር ውስጥ ወደፊት ሊገኝ የሚችለውን ድጋፍ በማሰባሰብ በቅንጅት ወራሪውን ጦር ለመውጋት እንዲቻል አሁን በየመንደሩና ሸንተረሩ የሚደረገውን ውጊያ በማቆም ለጊዜው ወደ ጎረቤት አገር ማፈግፈግ በሚል ሐሳብ ተወሰነ። ይህ ውሳኔ ከተላለፈ በኋላ ለተግባራዊነቱ የተመረጠው የመጀመሪያው አቅጣጫ ወላይታ ቢሆንም በዚህ መስመር በጠላት ፕሮፓጋንዳ ብዙ የህብረተሰቡ ክፍል በመለወጡና ለአርበኛው መልካም አስተያየት እንዳይኖረው ተደርጎ በመቀረጹ የጉዞ አቅጣጫ ተቀይሮ በመሃል ሸዋ ጉራጌ አቅጣጫ እንዲሆን ተወሰነ። የጉራጌው መስመር የተመረጠበት ዋናው የጦር አዛዥ ራስ ደስታ ዳምጠው የእናታቸው አገር መስቃን በመሆኑ በሰባት ቤት በኩል ለሚደረገው ጉዞ የእናታቸው አገር ሰዎች እንደማይከፉባቸው በተለያየ ጊዜ ሲናገሩ በመሰማቱና ደጃዝማች ገብረ ማርያም ጋሪም በአካባቢው ተወልደው ማደጋቸው ነበር።
ጀግና በለው፣ ጀግና በለው፣ ጀግና በለው፣ ፈሪም በላው።
ወደ ቡታጅራ የሚያስኬደው መንገድ በጠላት ኃይል ጥበቃ እየተደረገለት እንደሆነ በዚህ ሰራዊት ላይ በቀደምተኝነት እርምጃ ካልወሰዱ የሚደርስባቸውን አደጋ በመገመት ይመስላል የወገን ጦር በጠላት ልብ ያልታሰበ ጥቃት ፈጸሙ። ስፍራው ኢንሴኔሚቶ ይባላል።
ዕለቱ የካቲት 10 ቀን 1929 ዓ.ም. ሲሆን ሰዓቱ ከምሽቱ 2 ሰዓት ነበር። ጥቃቱም ውጤት አስገኘ። የጠላት ጦር በዚያን ጊዜ ምንም አይነት ጥቃት ይፈጸምብኛል ብሎ ባለመጠበቁ የተነሳ በድንገተኛው ጥቃት ብዙ ወታደሮች ተደመሰሱ። የጥቃቱ ዜና በጣሊያን ከፍተኛ ባለሥልጣኖች ዘንድ እንደተሰማ፣ በውስጡ ያሉት የጦር መሪዎች ማንነት እንደታወቀ፣ በአካባቢው የሚገኘውን ኃይል ሙሉ ለሙሉ በማንቀሳቀስ ጠላትን ባጠቃው የወገን ሰራዊት ላይ በአውሮፕላንና በታንኮች የታገዘ ከፍተኛ የማሳደድ ጥቃት ተሰነዘረ። የካቲት 11 ንጋት ላይ የተጀመረው ጥቃት ለእነዚያ የዚች አገር ባለውለታዎች ቀኑን ጨለማ አደረገው። እናም ሁሉም በየራሳቸው አቅጣጫ ተበታተኑ። በዚህ ወቅት የተፈጸመ አንድ አስገራሚ ነገር ነበር። አሁን በሕይወት የሚገኙ የዕድሜ ባለጸጋ እንደገለጹት ጫላ ሆርሳ የሚባል ጀግና ተዋጊ ከደጃዝማች ገብረ ማርያም ጋር ሆኖ በመዋጋት ላይ እንዳለ በጥይት ተመትቶ ይወድቃል። ጠላት አይሎ ስለነበረ ደጃዝማች ሰራዊቱ እንዲያፈገፍግ ትእዛዝ ይሰጣሉ። በትእዛዙም መሠረት መድፎችና መትረየሶች ከዋና ቦታቸው ተነቅለው ማፈግፈግ ተጀምሮ ሳለ በጥይት ተመትቶ የወደቀው ጫላ ሆርሳ በኦሮምኛ ቋንቋ "Gooftaa, ጊዜ kan nama gatan ga'eera፣ ጌታዬ ሰውን ጥሎ የሚኬድበት ጊዜ ደረሰ" ሲላቸው ውሳኔያቸውን ለውጠው ጫላ ተነስቶ በቁስለኛ አግላዮች እስከሚንቀሳቀስ ድረስ መትረየሳቸውን ጠምደው እየተዋጉ እንዳተረፉትና ቁስለኛው ከዚያ ሁሉ ውጊያ ተርፎ ቤተሰብ መስርቶ እንደኖረ ታሪኩን የሚናገሩ አዛውንት መስክረዋል። በዚህ እጅግ እልህ አስጨራሽ ውጊያ ራስ ደስታ ዳምጠው ጥቂት ወታደሮችን ይዘው ወደ መስቃን ሲያመሩ ቀሪው ጦር ቀኛዝማች ኡርጋ ጋሪ፣ ሻለቃ በቀለ ወያና ቀኛዝማች በየነ ጉደታ የሚገኙበት ደጃዝማች ገብረ ማርያምን አጅቦ ማረቆ ወደሚገኘው ጎጌቲ ገብርኤል አመራ። ጠላት በሁለቱም አቅጣጫ ክትትሉን ቀጥሎ ነበር። ከመቂና ከቡታጅራ ከሁለት የተለያየ አቅጣጫ የመጣው ጠላት ጎጌቲ ገብርኤልን ከቦ ያዘ። ደጃዝማች ገብረ ማርያም ከጠላት የሚሰነዘርባቸውን ጥቃት እየመከቱ ከጥቂት ተዋጊዎቻቸው ጋር ሚልኮ ማርያም ደረሱ። ይህ ውጊያ የመጨረሻና የመለያያ እንደሚሆን ቀድመው ያወቁት የአድዋው አንበሳ ወገንን ለማበረታታትና የጀግንነት ሞት መምጣቱን ለማመላከት ከውጊያው በፊት ከዚህ የሚከተለውን ኃይለ ቃል እንደተናገሩ በወቅቱ የነበሩ ይመሰክራሉ። ዛሬ ሰርጌ ነው። ለውድ አገራችን ለኢትዮጵያና ለሰንደቅ ዓላማችን ግዳጄን ፈጽሜ ሕይወቴን አሳልፋለሁ። ከዚህ እልፍ አልልም። የመጨረሻ ትግሌ ዛሬ የሚጠናቀቅ ይመስለኛል። ሩጫዬን አበቃለሁ። ጠላት እጄን አይጨብጥም። እንደማየው ጠላት ዙሪያችንን ከቦናል። በዛሬው ቀን በምናደርገው የሽረት ውጊያ ላይ ለመሳተፍ የማትችሉ ከአጠገቤ ለመለየት ትችላላችሁ። እኔ ቁስለኛ እግሬ ሊያራምደኝ አያስችለኝም። ውጊያው የተጠናከረ መሆኑን ስታውቁ ባመቻችሁ መንገድ ሁሉ ሾልካችሁ እስከ ወደቃችሁ ድረስ በአገራችሁ ጉራንጉር፣ በወንዞቻችሁ ሸለቆችና ዱር ግቡ። ሕያው እግዚአብሔር ይከተላችሁ። ከዚህ ንግግር በኋላ በክፉም በደጉም ያልተለዩአቸውን ቤተሰቦቻቸውን ወደ አገምጃ እንዲሸሹ አደረጉ። የወንድማቸውን ልጅ ሻቃ በቀለ ወያና ቀኛዝማች በየነ ጉደታን አቅርበው በምንም አይነት እጃቸውን እንዳይሰጡ መክረውና መርቀው ካሰናበቱ በኋላ በተካሄደው ከፍተኛ ፍልሚያ በሚያውቁት መንደር አንዱ ባንዱ ላይ እየተፈራረቀ የሚመጣውን አጥቂ ጠላት ሲያንገበግቡት ውለው ከጠላት በተተኮሰ ጥይት ተመትተው ወደቁ። የኢትዮጵያ የቁርጥ ቀን ልጅ ክቡር ደጃዝማች ገብረ ማርያም ጋሪ የካቲት 13 ቀን 1929 ዓ.ም. ለአገራቸውና ለሕዝባቸው ክብር በተወለዱ በ63 ዓመታቸው ከዚህ ከሚያልፈው ዓለም የማያልፍ ታሪክ ትተው አለፉ። የተዘራው ደምህ መቼ ከንቱ ቀረ? ነጻነት አፍርቶ ስምህ ተከበረ። እንደ ተመኘኸው ቀድሞ በሕይወት ተማሪ ቤት ቆመ ለስምህ ሐውልት። ታሪክም ገነነ በጊዜው ወጣት፣ አበባም ከብራለች ከቤተ መንግሥት። ብድርህን መለሰ ንጉሠ ነገሥት። ይህ ነውና ትርፉ ለሀገር መሞት። የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ የደጃዝማች ከበደ ተሰማ የግል መዛግብት ውስጥ በእጅ ጽሑፍ የተገኘው የደጃዝማች ገብረ ማርያም አጽም መፍለስ የሚለው መረጃ እንዲህ ይነበባል።
ደጃዝማች ገብረ ማርያም ከሞቱና ከተቀበሩ በኋላ አልሞቱም የሚል ወሬ በአገሩ ላይ በዝቶ ይወራ ጀመር። እንዲያውም በአንድ ስፍራ ተደብቀው እንደተቀመጡ እንደገና ጦርነት ለማድረግ እንደሚሰናዱ አድርጎ ባላገሩ ልብ ወለድ ወሬ ከማብዛቱ የተነሳ በኢጣሊያኖች ጥርጣሬና ስጋት አደረባቸው። ስለዚህም ሬሳውን አውጥቶ ቀድሞ ለሚያውቃቸው ሰው ማሳየትና መሞታቸውን ማረጋገጥ አስፈላጊ ስለሆነባቸው በ11ኛው ወር በ930 ዓ.ም. በታኅሳስ መጨረሻ ላይ ነጋድራስ ፉላስ የተባለ ታማኛቸውን ከአዲስ አበባ ወደ ጎጊቲ ወሰዱት። አንድ የኢጣሊያ ሐኪም ሬሳውን ከጉድጓድ አውጥቶ ስለ ጽዳት የሚያስፈልገውን ጥንቃቄ ካደረገ በኋላ በድንኳን ውስጥ አጋደሙና ነጋድራስ ፉላስ ሊመረምር ቀረበ። በእርግጥ የደጃዝማች ገብረ ማርያም ሬሳ ነው ሲል አስታወቃቸው። ለምልክትነት ካገለገሉት ነገሮች አንደኛው በ1909 ዓ.ም. በሰገሌ ውጊያ ላይ በጥይት ቆስሎ የነበረው የግራ ክንዳቸው ጠባሳ ነው። ከዚህ በኋላ ነጋድራስ ፉላስ የወዳጁን ሬሳ በክብር ስፍራ ለመቅበር ፈልጎ ኢጣሊያኖቹን ካስፈቀደ በኋላ በምድረ ከብድ አቦ ቤተ ክርስቲያን አስቀበራቸው። የቤተሰባቸው 13ኛ ልጅ የሆኑት ደጃዝማች ገብረ ማርያም ጋሪ የሜጫ ባላባት የፊታውራሪ ጊዲ ቦካል ልጅ ነጋሴ ጊዲን አግብተው 13 ልጆችን ያፈሩ ሲሆን ከእነዚህ መሃል ሁለት ወንዶች ልጆችና አንዲት ሴት ልጃቸው አድገው ለወግ ማዕረግ በቅተውላቸዋል። ልጆቻቸውም ልጅ ተፈራ ገብረ ማርያም፣ ልጅ ለገሰ ገብረ ማርያም፣ ወይዘሮ አበባ ገብረ ማርያም ይባላሉ። በዚሁ ስለ ታላቁ ጀግና ደጃዝማች ገብረ ማርያም ጋሪ ያሰናዳነውን ዝግጅት እናጠቃልላለን።
ዝም ትላለህ አገር ሲወረር ታጠቅ ተነሳ የንጉሥ ወታደር በሳሩ መጥቷል ቆርጦ በሞቱ አምጣ ወልዳ በጀግና እናቱ ደሙ መራር ነው ኮስታራ ሞቱ ደሞ ገለለ ደሞ ገመለለ አዋሽ ማዶ ቁልቁለቱን ደፋው ባንገቱ።